ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
ሰላም ሰላም ውድ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ ከረማችሁ? ለተከታታይ 2 ሳምንታት ከትዝታ ማህደር ፕሮግራማችን በተለያዩ ምክንያቶች ሳንገናኝ ቆይተናል። ዛሬ እንደተለመደው የሀገር ባለውለታዎችን ሰው እንዲያውቃቸው፣ እንዲያስታውሳቸው እናም ትውልድ እንዲያውቃቸው በምንሰራው ፕሮግራም ላይ ዛሬም ከወደ ኤርትራ ጎራ ብለን አንድ ትልቅ የእድሜ ባለጸጋ አንጋፋ አርቲስት ወደ እናንተ ይዘን መጣን። ተወልደ ረዳ ስንቶቻችን እናውቀዋለን? ተወልደ ረዳ በአንድ ወቅት ካዜመው ዜማ ትንቢት የሚመስል መልእክት የያዘውን በቅድሚያ እናሰማችሁ።
ሰብ ምዃነ፣ ሰብ ምዃነ ብዓለም ክነብር ምኽኣሉ ምስኣነ ሓጢኣት ካባና ነልግሶ ናብ ዕነ ጌጋ እውን ካባና ናይ መሬት ፈተነ ኣብ ምዉት ገዛና ምስ ንኣሽቱ ኣሕዋትና ሕያዎት ስድራና ምስ ኩሎም ንሳነ። ካብ ሓመድ ናብ ሓመድ እዩ ኩሉ ሰብ ካብ ሓመድ ይደሊ ወይ ይኽሰር ወይ ይኽሰብ ይዓርግ ይምጭርግ ክኸድ ናብ መዕረፊ ጽቡቕ ታሪኩ እዩ ምስ ስእሉ ተራፊ ውሑድ ዝዕድመና ነበርቲ መስለና ኣስካረን ምስ ኮና ኣብ ታሕቲ ስፍራና። ኣብ መሬት ከለና ብስጋ ምስ ስጋ ንዕሰብ ብዋጋ ናይ ሓጢኣትና ጸጋ ጨሪሽና ክንመውት ካብ ዓለም ክንፍለ ቀባሮ ይበዝሑ ሬሳ ምስ በቐለ ህልዋት ዘይሞትና ናይ ኣምላኽ ፍርድና ካብ ኣዳም ጀሚሩ ብሞት ዕረፍትና።
የአማርኛ ትርጉሙ እንዲህ ይላል። ሰው መሆኔ። በዚች ፈተና በበዛባት ዓለም ሲኖር ፈተና መኖሩን አውቀን ከአፈር ወደ አፈር በምናደርገው ጉዞ የምንኖረው ረጅም ቢመስልም ግን አጭር ነው። ከሁሉም ጋር የሚቀረው ቀሪ ሀብታችን መልካም ስራችን ብቻ ነውና ከሁሉም ጋር ተስማምተን እንኑር።
በምድር እያለን የዓለም አለመሆናችንን እንወቅ። ከአዳም ጊዜ ጀምሮ በአምላክ የተፈረደው እረፍታችን ሞት፣ መኖሪያችን መቃብር ነው። ስለዚህ ከትንሹም ከትልቁም ጋር ከሰው ልጆች ጋር ሁሉ ተስማምተን ተከባብረን እንኑር የሚል ነው። ይገርማል። ይህ ትንቢታዊ ዜማ የዛሬ የአሁኑ የዓለማችንን ጉድ ቀደም ብሎ ያየ ይመስላል። እውነት ነው። ተከባብረን ተስማምተን ተቻችለን እንኑር። እሱ ደግሞ እንዲህ ተጫውቶታል። ሙዚቀኛ ተወልደ ረዳ የተወለደው December 27 1941 በአስመራ ነው። ከአባቱ አቶ ረዳ ተክለማርያም እና ከእናቱ ወይዘሮ ስላስ ተሰማ በጋራ ካፈሯቸው ልጆች መካከል ብቸኛ ወንድ ልጅና የመጨረሻ ልጅም ነው። ጸሐፊና ተመራማሪው መሐመድ ኡመር ስለተወልደ እንዲህ ይላል። ተወልደ ረዳ ለሕዝብ ባለው ቁርጠኝነት ታዋቂ ከሆኑት የኤርትራውያን አርቲስቶች መካከል አንዱ ነው። በ1965 ለመጀመሪያ ጊዜ በሲኒማ ኦዲዮ የተጫወተው ሸጌ ሀብኒ የተሰኘው ዘፈኑ እንደ ኃይለኛ የነጻነት ጥሪ ያስተጋባ ነው። ነጻነትን ለማስመለስ የተዘፈነ ለሕዝብ የቀረበ ጥሪ ነው። እስከ ዛሬም ድረስ ይዜማል፣ ይሰማል። ተወልደ በታላቁ ሶርያዊው እና ግብፃዊው ሙዚቀኛ ፈሪድ አልአትራሽ ከፍተኛ የሙዚቃ ተጽዕኖ እንዳደረበት ይነገራል። በመድረክ ላይ ከተጫወቱት ጥቂት ሴት ኤርትራዊ አርቲስቶች መካከል ትበርህ ተስፋሁን አንዷ ተጽዕኖ ያሳደረችበት መሆኑንም ይገልጻል። አቶ ተወልደ በሙዚቃ ስልት የዓለምን ትኩረት ስቧል። በ2009 ዓ.ም በኔዘርላንድ ውስጥ በተወልደ ረዳ ላይ የእኔ ነበልባል የተሰኘ ዘጋቢ ፊልም ተዘጋጅቷል። በፊልሙ መግቢያ ላይ ሸኒ ሀብኒ የተሰኘው መዝሙር በዓለም አቀፍ ደረጃ በሁሉም ኤርትራውያን ተዘምሯል።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
ተወልደ በጣም ትሁትና ብዙ ስለራሱ ማውራት የማይወድ፣ ብዙ ቃለመጠይቅንም ማድረግ የማይፈልግ ነገር ግን እጅግ በጣም ተግባቢ ነው። ተወልደ በ2014 የ30 ዓመት ወንድ ልጁን በማጣቱ ከፍተኛ ጉዳት ደርሶበታል። በአሁኑ ጊዜ በኔዘርላንድ ብቸኛ ኑሮውን እየኖረ ይገኛል። በአሁን ሰዓት የ83 ዓመት የዕድሜ ባለጸጋ ነው። ከፍተኛ የአይን ጉዳት ላይ ይገኛል። ነገር ግን የሙዚቃ ተሳትፎ እየቀነሰ ቢመጣም ትዝታው አልጠፋም ይላል። ኖርዌጃዊው የሙዚቃ አድናቂው ቅዱስ ብርሃኔ ለመጀመሪያ ጊዜ ሳገኘው እኔ እንደ ሌሎቹ ዘፋኞች አይደለሁም። ከነ መሐሙድ፣ ከነ ጥላሁን፣ ከሌሎችም ታዋቂ ዘፋኞች ጋር ሙዚቃ ሰርቼ አላውቅም። ለሀገሬና ለሕዝቤ ፍቅር ብዬ አብዮታዊ ዘፋኝና ዘማሪ ነበርኩኝ ይላል አቶ ተወልደ። በሌላ በኩል በ1985 ዓ.ም. ላይ ጸደይ መጽሔት ላይ አንደኛ ዓመት ቁጥር 7 ላይ ያገኘሁት ስለ ተወልደ የሰፈረውን እንዲህ ላቅርብላችሁ። አቅራቢ አፈወርቅ በቀለ። ሙዚቃ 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 ውበት ነው። ረቂቅ ውበት፣ ጥልቅ ውበት፣ ለሚያደንቀው ፈገግታ የተሞላበት ብሩህ ገጽ ያለው ይመስላል። ያስቀዋል፣ ያስደስተዋል፣ ያስፈነድቀዋል። ዓለም የኔና ያንተ ብቻ ናት የሚለውም እየመሰለው ሁሉን ሐዘኑን፣ ትካዜውን፣ ተስፋ መቁረጡን በጠቅላላው ሁሉን ያስረሳውና ያስጨፍረዋል። ሙዚቃን ውብ ነው ብሎ ያመነበት የውበትን ጥልቀት ለመመልከት እስከሚቻለው ይደክማል፣ ሊደርስበትም አይችልም። በቀላሉ ግን አጠገቡ በሚገኘው ሸጋ በሆነው የሰው ልጅ ሊያነጣጥረው ይሞክራል። ቆዳ እንደለበሰው ሁሉ ለብሶ ይታየዋል። ገባ ብሎም ስጋ፣ ከዚያም አጥንት፣ ደም፣ ጥቃቅን ህዋሳት፣ በጣም የረቀቁ ጥልቀት ያላቸው አስደናቂው ፍጡር ሰው እንዳለው ሁሉ ሙዚቃውንም በዚሁ መስመር ያገኘዋል። በኋላም ሙዚቃ ቀፎ ያለመሆኑን ያረጋግጣል። ሙዚቃንም ሕይወት ነው፣ ደስታ፣ ትዝታ፣ ውበት፣ ቋንቋ፣ አድሎ የሌለበት ፍቅር አንድ ፍቅር ነው ብሎ ያምንበታል። አሁንም አድናቂው ፈጣሪውን የሙዚቃውን ዞር ብሎ ይመለከተዋል። ፈጣሪውም የታደለው ብቻ ሆኖ ያገኘዋል። የታደለው ደግሞ ሁለመናው ሙዚቃ ነው። መደሰቻ፣ ማስደሰቻ፣ ማዘኛ፣ ማዝናኛ፣ ምግቡ፣ ሕይወቱ፣ አካባቢው ሁሉ ሙዚቃ ብቻ ነው። ፍቅር ለሙዚቃ ፍቅር፣ ሊያውም ጠንካራ ስሜት፣ ከልብ የመነጨ ስሜት አለው። የሙዚቃ ፈጣሪም ልቡ ሁሉ ሙዚቃ የተሞላ ነው። እድሜ ልኩን ሙዚቃ ያመነጫል። የሚናገረው የሚሰማው ሙዚቃን ብቻ ሆኖ ያገኘዋል። በመጨረሻም የሙዚቃን ውበት የሚያደንቀው ሊደርስበት የሚሻውን የሙዚቃን ሚስጥር እስከ መጨረሻው ሊደርስበት እንደማይችል ሲረዳው ሙዚቃን አዎን ትልቁን ጥበብ የተሞላበት ይህ ታላቅ ስጦታ ነው ብሎ ይደመድማል። ሙዚቃ ለመፍጠር የታደሉት ደግሞ ጥቂቶች ብቻ መሆናቸው ይገባውና ስለ ሙዚቃም ያለውን ምርምር ረቂቅ ነውና በዚህ ይገታዋል። የዚህ ጽሑፍ አቅራቢ ሙዚቃንና ፈጣሪዎችን አድናቂ ነው። አድናቆቱም በደፈናው እንጂ ስለ ሙዚቃ ያለው እውቀት የለም። በዚህ አጋጣሚ አንዱን የሙዚቃ ሰው የአስመራው አቶ ተወልደ ረዳን አግኝቶ የተጫወተውን በጽሑፉ ያቀርበዋል። ይህም ተወልደ ረዳን ለማያውቁት ጥሩ አጋጣሚ ይሆናል። አቶ ተወልደ ረዳ ወደ ኋላዬ ዞር ብዬ ላስታውሰው በማልችለው እድሜ ጀምሮ የሙዚቃ ስሜት አደረብኝ ብሎ ጨዋታውን ይከፍትና በመቀጠልም በእድሜ እየገፋው ሲሄድ የሀገራችን ጨዋታና የሱዳን ዘፈን እየማረከኝ ከሙዚቃ ጉርብትና ጀመርኩ ይላል ተወልደ ረዳ። ተወልደ ረዳ በመካከለኛ እድሜ የሚገኝ ወጣት ነው። ሲናገር ረጋ ማለትን ይመርጣል። ድሮ መጠጥን በመጠኑ እንደሚወስድ አሁን ግን በጭራሽ ማቆሙን አውግቶኛል። ለምን እንደሚያጨስ አይረዳውም እንጂ ሲጋራ ሳይበዛ ያጨሳል።
ስላለባበሱ ግድ የለውም፣ ብዙ አይጨነቅበትም። ንጽህናውን የጠበቀ ይሁን እንጂ የጊዜውንም አለባበስ ፋሽን አይከተልም። አፍሮ ወይም ጎፈሬ ለሱ ብርቁ አለመሆኑን አውግቶኛል። ለምን እርሱ የጀመረበት ዘመን ራቅ ያለ ነውና ሲናገር ደስ ይላል። በተለይ አማርኛው አይጠገብም። የሕፃን ልጅን አነጋገር ያስታውሳል። ታዲያ በአሁኑ ጊዜ ዕድሜው 34 ነው። ጀምሮት የነበረውን ውይይት ቀጠለልኝና የሙዚቃ ፍቅር ልቤን አስጨነቀው። በልቤም ነደደ። ስሜቱ ፈነቀለኝ። በሰውነቴ ውስጥ ሁሉ ሙዚቃ ይሞላ ዘንድ ራሴንም ለሙዚቃ አሳልፌ ሰጠሁኝ። በቅርብ ጊዜ በሙዚቃ ሸክላ ሊያስቀርጻት ያዘጋጃትን እቴፕ ላይ አኖረና አሰማኝ። እውነትም ሙዚቃ ጥሩ ሙዚቃ ናት። ወደድኩለት። ደጋግሜ እንዲያሰማኝ ለመንኩት። ደጋግሜ ሰማኋት። የጀመረልኝን ታሪኩን ያለ ጣልቃ እንዲነግረኝ አደረግኩና ብዕሬንና ወረቀቴን ይዤ ማስፈር ጀመርኩ። በትክክል አስታውሳለሁ። የ17 ዓመት ልጅ ነበርኩ። እንዳውም ዝም ብዬ ለማደርገው ነገር ዓላማ ሳይኖረኝ ወደ መደብር አመራለሁ። አንድ ያገለገለች የፈረንጅ ክራር ጊታር ገዛሁ። ቀፎዋ ብቻ ነበረች፣ ክር የላትም፣ አርጅታለች። ብዙ ዓመት ያገለገለች ናት። ቢሆንም ለእኔ ቀፎ ብቻ ሆና አልታየችኝም። የተላጠው ቀለሟ አላስጠላኝም። እንደ እንቁ አየኋት፣ ቆጠርኳትም። ልቤ በደስታ ተሞላ። በስንት ገንዘብ እንደገዛኋትና ለመግዣዋ ደግሞ ገንዘብ ኬት እንዳመጣው አላስታውሰውም። ብቻ አንድ ክቡር የሆነች ዕቃዬን በዚህ ዕድሜ እንዳገኘኋት አልረሳውም። ሁሉን በእጄ እየጨበጥኩ እየመሰለኝ ለአዲስ ክራሬ፣ ለሌላው አሮጌ ናት፣ ለአዲስ ክራሬ ክር ልገዛላት እጣሊያን ቤት ሄድኩ። ክር እንዲያደርጉልኝም ጠየቅኩ። ሴኞር ሩባላ አሁን መቀሌ ነው ያሉት። መጫወት ትችላለህ ብለው ጠየቁኝ። ያለመቻሌን ነገርኳቸው። የሞራል ድጋፍ ሰጡኝና ለክራሬም ክር አግብተውልኝ ቅኝቱንም የፈረንጅ አድርገው ሰጡኝ። ደስታ በደስታ ሆኜ ክራሬን እቤቴ ይዤ ሄድኩኝ። ጠዋት ተነስቼ እከረክራለሁ። ምግብ አልበላም፣ እከረክራለሁ። ሰው ሁሉ ተኝቶ እከረክራለሁ። ጠዋት፣ ማታ፣ ሌሊት የሚታየኝ ክራር ብቻ ነው። በህልሜም ክራር ክራር። ለእኔ ክራሩ የሚሰጠኝ ድምፅ ውብ ውበት፣ ፍጹም ውበት። የሌላውን ሰው ጆሮ ምን ያህል አደንቆሬው ይሆን? ውበቱ ያልገባቸው ተወዋሉኝ፣ አታደንቁረን፣ አታስጩህብን፣ ስራ አትፍታ ወዘተ። እኔ ግን አልተውኩም። የሰለቻቸው ይሰልቹ፣ ማደንቆር የመሰላቸው ይምሰላቸው። ተስፋ አልቆረጥኩም። ማንም አላስተማረኝም። የእኔው አስተማሪ ራሱ ሙዚቃና ፍቅር ብቻ ሆኖ አገኘሁት። አንድ ቀን ታዲያ ክራሬን ይዤ ወደ አባሻውል፣ አሁን ፈርሷል፣ ሄድኩና እዚያ ሰፈር ብዙ ሰዎች ማለትም ክራር የሚጫወቱ እንዳሉ አውቅ ነበርና እንደደረስኩ ወይዘሮ አምለሰት አባይ ቤት ገባሁ። ወይዘሮ አምለሰት አሁን በጣም የታወቀች ተጫዋች ናት። በዚያን ጊዜ ጠላ ትሸጥ ነበር። እቤቷ ብዙ ሰው ይገኛል። ጠላ ፈላጊ ብቻ አልነበረም። ጥሩ ክራር ስለምትጫወት የእሷን ጨዋታ ለማዳመጥ እቤቷ የማይሄድ የለም። ድፍን አባሻውል፣ ድፍን አስመራ አምለሰት ቤት ይሄዳል። እኔም ወደ እሷ ቤት የሄድኩኝ ዕለት አንድ ሌላ ሰው ነበረ። ትዝ እንደሚለኝ አቶ ነጋሽ ይባላል። እርሱም ክራር፣ ጊታር ይጫወታል። የሚጫወተው በስሜት ነው። እንዲያስተምረኝ ለመንኩት። ግን እርሱ ራሱ ያስተማረው አለመኖሩንና በስሜት መጫወቱን ነገረኝ። እኔም በስሜት እንድጫወት ገፋፋኝና ክራሬን በሱዳን ቅኝት ቃኝቶ ሰጠኝ። ተስፋ ባለመቁረጥ ሞከርኩ። ልቤ በሙዚቃ ፍቅር የተሞላ ነበርና በቀጥታ ወደ ሙዚቃ ዓለም ገባው። ዛሬ የሙዚቃ ሰው ነኝ። መዝናኛዬ፣ መተከዣዬ፣ መኖሪያዬ፣ አካባቢዬ፣ ሁለመናዬ ሙዚቃ ብቻ ነው።
ወደ ሙዚቃ ዓለም ከገባሁ በኋላ በሕይወቴ የማልረሳው ዕለት አለች። ትግረኛ ጨዋታ፣ ዘፈን የሚችሉ ሰዎች ለውድድር እንዲቀርቡ ተደረገ። አሁን በሕይወት የሉም። በጋዜጣ የስፖርት ዜና አቅራቢ የነበሩት አቶ ተስፋዬ ነበር ያዘጋጁት። ለዚህ ውድድር የቀረቡት 13 ሰዎች ነበሩ። ያችን ዕለት ሳስታውሳት ልቤ በደስታ ይሞላል። ፈገግታን የሚያስከትል እንባ ይወረኛል። በጣም የተደሰትኩባት ዕለት ስለነበረች አትረሳኝም። ከ13 ተወዳዳሪዎች መካከል በከፍተኛ ድምፅ አንደኛ ወጣሁ። የተጫወትኩት ዘፈን አስመራይታይ የተሰኘች ነበረች። የዜማውም የግጥሟም ፈጣሪዋ እኔው ስለነበርኩኝ በይበልጥ ያስደሰተኝ ለዚሁ ነው። አስመረት የሴት ስም ነው። አስመረተይ የኔዋ አስመረት እንደማለት ነው። የዘፈንኳት አስመረት የምትባል ሴት ወድጄ አይደለም፣ ወይንም አፍቅሬ አይደለም። እኔስ የሚያቃጥለኝና የሚያንገበግበኝ ፍቅር ሙዚቃ ነበር። ሙዚቃ፣ ስለ ሙዚቃ አስመረታይ ጣልቃ ገባች። አስመረታይን ለሙዚቃዬ ርዕስ አድርጌ የተጫወትኩትም ለዚሁ ነው። ለውድድሩ ቀን ቀርበን ከነበርነው የእኔ ተከታይ ሁለተኛ የወጣችው ወይዘሮ ለምለም ገብረ እግዚአብሔር የተባለች ነበረች። አሁን በሙዚቃ ዓለም የለችም። አግብታ የልጆች እናትና ባለትዳር የቤት እመቤት ሆናለች። የእሷ ተከታይ ሶስተኛ አቶ ቱርቦ ወልደ ማርያም የተባለ ወጣት ነበር። ዜናውም በሬዲዮ ተሰማ፣ በጋዜጣም ተነገረ። በዚያን ጊዜ የወጣው ጋዜጣ አስቀምጨው ለማስታወሻ ከኔ ጋር ይገኛል። ሙዚቃን መውደድ ብቻ ሳይሆን አፈቅረዋለሁ። የማፈቅረው ስለ ሙዚቃነቱ ነው፣ ለገንዘብ ብዬ አይደለም። በስራዬ በጣም እኮራበታለሁ እንጂ አላፍርበትም። በሙዚቃ እምነት አለኝና ነው። ጥቅም ባገኝበትም ባላገኝበትም አልተወውም። ሰው ያለ ሕይወት ሊኖር እንደማይችል ሁሉ እኔም ያለ ሙዚቃ መኖር ስለሚያጠራጥረኝ ሙዚቃ ሕይወቴ ነው እላለሁ። ግጥምም ሆነ ዜማ ከሰው ወስጄ አላውቅም። ለሰው ለራሴ የሚያዘጋጀኋቸው 75 ይደርሳሉ። ዜማዎቼን አላበላልጥም። ሆኖም ሰማዕኔ ሰባ ሰው መሆኔን እንደማለት ነው የተሰኘችውን ዜማዬን እወዳታለሁ። ብዙ ነገሮቼን በየአቅጣጫው ስለምታሳስበኝ ነው። የተጫወትኳቸው ሁሉ በትግርኛ ቋንቋ ነው። እንዳያስቀይምብኝ እያልኩኝ ነው እንጂ በአማርኛም ለመጫወት የጠነከረ ስሜት አለኝ። ደግሞ አይቀርም፣ ወደፊት ለመጫወት አስቤያለሁ። ሙዚቃ ለእኔ የለገሰኝ ነገር የለም። አግብቻለሁ። ሁለት ልጆች አሉኝ። አንድ ወንድ፣ አንድ ሴት። ሀብታምም ባልሆን እቆጥረዋለሁ። ምክንያቱም ለማንም የማይታደል ትልቅ ሀብት ሙዚቃ አለኝና ነው። በአሁኑ ጊዜ ያሬድ የሙዚቃ ሸክላ ድርጅት በሚል ስም የሙዚቃ ቤት በመጠኑም አቋቁሜያለሁ። የድርጅቱን ስም ያሬድ ያልኩበት የመንፈሳዊ ሰው ስለሆንኩና ደግሞም ያሬድ የኢትዮጵያ የሙዚቃ አባት ስለሆነ ነው። ለማስታወሻ በማሰብም ለጊዜው ሁለት ሰራተኞች አስተዳድራለሁ። እኔም እነሱም ደስተኞች ነን። እግዚአብሔር እድሜና ብርታት ከሰጠኝ ወደፊት የራሴ የሆነ የሙዚቃ ስቱዲዮ አቋቁሜ የሸክላ መቅረጫ መሳሪያ አስመጥቼ የኢትዮጵያችን ሙዚቃ የሚሻሻልበትን መንገድ ለመፍጠር እመኛለሁ። ገንዘብ ያላቸው ቢተባበሩና ቢሰሩ ሙዚቃው በየጊዜው እየታረመ ሲሻሻል ለብዙ ሰዎች ደግሞ ስራ ሊፈጥርላቸው ይችል ነበር። ምድራችን የታደለች ናት። ብዙ ተደናቂ ተጫዋቾችና የሙዚቃ ፈጣሪዎች፣ ሙዚቀኞች አሏትና ነው። እኔ እንኳን ከማደንቃቸው ለምሳሌ ያህል ጥቂቶቹን ብገልጽ በጣም ደስ ይለኛል። ከኢትዮጵያውያን የመጀመሪያ ደረጃ አቶ ግርማ በየነን እንውሰድ። የሙዚቃ ፈጣሪነቱ ተአምር ነው። ፈረንጅ ሀገር እንኳን ሄዶ አልተማረም። ለሙዚቃ ያለው ፍቅር ጥሩ ምሳሌ ነው። አማርኛም ሆነ ፈረንጅኛ ሲጫወት ብስለት አለው። ግርማን በመሃል በማግኘታችን በጣም እድለኞች ነን። ለዚህም ለአቶ ግርማ በየነ ያለኝ አድናቆት ከፍተኛ ነው። መሐሙድ አህመድ በስሜት ስለሚጫወት ስለሚዘፍን ደስ ይለኛል።
ትግርኛ ከሚጫወቱት የፀሐይቱ በረሃይ ይስበኛል። በዘመናዊ ትግርኛ ቱካቦ ወልደ ማርያምን ሳበልጥ በሀገር ባህል አቶ ብርሃን ሰጊድን እመርጣለሁ። ከባህር ማዶ ሰዎች የጂም ሪቨርስ ድምፅ ይማርከኛል። ሟቹ ናት ኪንግ ኮል ልቤን ይበለዋል። ከሱዳን ካብሊልን በዘፈን ስወደው በሙዚቃ የኡስማን ሂሰን መድረሻ ያሳጣኛል። ብዙ፣ በጣም ብዙ ብዙ አሉ። ጊዜ መፍጀት ይሆንብኛል። የቀለም ትምህርት እስከ ስድስተኛ ተምሬያለሁ። ሌላ ትምህርት የለኝም። የእኔው ዓለም ሙዚቃ ብቻ ነው። በሙዚቃ ግን የት እንደምደርስ አላውቀውም በማለት አቶ ተወልደ ረዳ የሙዚቃ ሰው ከአስመራ ንግግሩን ይደመድማል። ተመልካች አድማጮቻችን፣ ስለ አቶ ተወልደ ረዳ ስንቶቻችን እናውቅ ነበር? ይህ ዓለም ያደነቀው የሀገር ሀብት፣ ሀገራችን ስለሱ፣ ትውልድ ስለ ስራው የሰሩት ነገር አለን? የምታውቁ ካላችሁ አሳውቁን። እኛ በጥቂቱ ካገኘነው እንዲህ አጋርተናችኋል። በቀጣይ እንዲህ እያሰስን የሀገር ባለውለታዎችን ወደ እናንተ ይዘን እንድንቀርብ subscribe በማድረግ አበረታቱን። ሌሎች እንዲደርሷቸውም share አድርጉት። ሌላ ስራ ይዘን እንድንመጣ በ comment ሀሳብ ስጡን። መልካም ሳምንት፣ ቸር እንሰንብት።
ከመይ ነይራትኒ ጽቡቕ ዝሓገዛ፣ ኢደይ ሰቢራተን ጻብዕተይ ነኺሳ። ከመይ ድዩ ነይሩ ምኽሪ ናይ ክልቴና? ከም ደበና ኣብ ላዕሊ ተሰቒሉ ብሰማይ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ። ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።